የአማራ ልጅ አይወለድም፣ የክርስቲያን ልጅ አይወለድም ብለው እናቶች ፍረዱኝ። ይህን ነገር ትላልቅ የሃይማኖት አባቶች ፍረዱኝ። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ፍረዱኝ። ባለቤቴን አጥቻለሁ። የኢትዮጵያ ሕዝብ ይፍረደኝ፣ ይፍረደኝ። ኦርቶዶክስ በመሆኗ የ9 ወር ጽንስ ሆዷ ይዛ ገላዋን አድርገዋት አንገቷ ላይ ካራ አድርገው ቅደድና ልይ፣ የአማራ ልጅ አይወለድም፣ ክርስቲያን አይወለድም እያሉ እናቶች ፍረዱኝ፣ የሃይማኖት አባቶች ፍረዱኝ። ይህ ጉድ ህፃናት ፊት ነው የተደረገው። ህፃናት ፊት ነው የተደረገው። ህፃናቶች አእምሯቸው ተበላሽቷል። ምን ላድርጋቸው? የት ልውሰዳቸው? ሌሊት አይተኙም፣ ቀን አይተኙም።
አቤቱ በመንግስትህ አስበኝ፣ አቤቱ በመንግስትህ አስበኝ፣ በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ አትጣለኝ።
በስም አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሟች የደረሰች ነፍሰ ጡሯ ባልተቤት ሰቆቃና ዋይታ በመምህር ዘመድኩን በቀለ የተዘጋጀ። ሁላችሁም ስሙት፣ ተመልከቱት፣ ላላየም አሳዩት፣ አሰሙት፣ ለልጆቻችሁም አሳዩአቸው። ይሄው ነው። የአማራ ልጅ በክልላችን አይወለድም፣ የክርስቲያን የኦርቶዶክስ ልጅ በክልላችን አይወለድም ብለው የ9 ወር እርጉዟን የደረሰች ነፍሰ ጡር አሰቃይተው የገደሏት እዚያው ሻሸመኔ ኢትዮጵያ ኦሮሞ ውስጥ ነው። ከነጽንሷ ነው የገደሏት። የቤተ ክርስቲያን ኮሚቴ ንቁ ተሳታፊ በመሆኗ ነው ይሄ መከራ የወረደባት። ባለ ማዕተብ ስለሆነች ጽንፈኞቹ አላሁ አክበር ብለው አጠፏት። እናንተም ጽንሱን እናትንም ጽንሱንም አጠፉ፣ ገደሉ። ይሄ እንዲህ እንደ ቀውስ እንዳበደ ሰው ጨርቁን ጥሎ የሚጮኸው ባልተቤቷ ነው። ይህ ሻሸመኔ ነው። እየቆያችሁ ገና ብዙ እንሰማለን። አሁን ገዳዮቹ ይህን ቪዲዮ ሲያዩ እጅግ ደስ ይላቸዋል። አህመዲን ጀበል ነፍሱ ትረካለች፣ መንፈሱ ይነቃቃል። ለዚህ ነው እስከ አሁን 300 ሰው የእሱ ሰራዊቶች አሳርደው ሲያበቁ ዝምታን የመረጠው። አዎ አራጅ ይደሰታል። እኛስ ምን እየተሰማን ነው? አንተ የታከለ ኡማ አቃጣሪ ምን እየተሰማህ ነው? የጊዜ ጉዳይ እንጂ ጠብቅ፣ ቤትህን ማንኳኳቱ እንደሁ አይቀርም። አራጆቹ ሻሸመኔ ከተማን ወረው እንዳወድሙ የተመረጡ ሟቾቹንም እንዲያርዱ ከገዢው መንግስት ባለስልጣናት ከከተማው ከንቲባ ከአቶ ሁሴን ተማም፣ ከጸጥታ ዘርፉ ኃላፊ፣ ከልዩ ኃይሉና ከመከላከያው ድጋፍ አግኝተው የገቡት አራጆች መጀመሪያ ከቤቷ ገብተው በካዝና የተቀመጠ 400,000 ብር ዘርፈው እዚያው ቆመው ተከፋፈሉ። እነሱ ማንን ፈርተው? በመቀጠል ከዘረፋው በኋላ ልጆቿን ፊቷ እንደሚያርድ ሰው አስፈራሩ። ነፍሰ ጡሯን የደረሰች ነፍሰ ጡሯን ሆዷ ላይ ሳንጃ እየሰሉ በአሰቃቂ ሁኔታ ባደረሱባት ጥቃት ሕይወቷ አልፏል። ሟች ሜሮን ተስፋዬ የሁለት ልጆች እናትና የ9 ወር ነፍሰ ጡር የነበረች ሲሆን ከመሞቷ በፊት የመጨረሻ ቃሏ ጽንሴን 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 ሊያርዱኝ ነው፣ ልጆቼን አደራ እያለች ነው እስከ ወዳኛው ከነጽንሷ የተሰናበተችው። ከጥቃቱ በኋላ ሜሮን ሆስፒታል ገብታ ሕክምና መከታተል ጀምራ የነበረ ቢሆንም ለቀናት ጽንሴን ልጆችን ሊያርዱኝ ነው በማለት ራሷን ስታ እንደቃተተች በሆዷ ከነያዘችው ጽንስ ይዛ ባለፈው እሁድ ሕይወቷ አልፏል። ብፁዕ አቡነ ሄኖክ፣ ብፁዕ አቡነ መልከ ጼዴቅ፣ ብፁዕ አቡነ ፊልጶስ እና ሀገር አቀፍ ሽማግሌዎች ባሉበት ነው ይህ ኢትዮጵያዊ ተነስቶ በህዝቡ ሁሉ ቆሞ እንዲህ ሀገር ይፍረደኝ ብሎ እሪ የሚለው። እስከ አሁን የብልጽግና መንግስት አንዳቸውንም ተጎጂዎች አልጎበኘም፣ አላጽናናም፣ አላየም፣ አልረዳም። ሽመልስ አብዲሳ እስካሁን ክልሉን እየመራ ነው፣ አልተጠየቀም። የሃጫሉ ሞት እንጂ የ300 ሰው ሞት ደንታም አልሰጠውም። በውጭ ሀገራት ያሉ ኤምባሲዎችና አምባሳደሮች ለሃጫሉ ሐውልት ማሰሪያ ብር ይሰበስባሉ እንጂ በአራጆች ለታረዱት ዜጎች ደንታም አይሰጣቸውም። ነውረኞች። እንግዲህ ከዚህ የከፋ ሰቆቃችን ቀስ በቀስ እየቆጠብን የግዳችሁን እንድትሰሙ እናደርጋለን። በቤታችሁ እንድትመክሩ፣ ባለስልጣናቱን እንድትወተውቱ፣ ቅን ሙስሊም ኢትዮጵያውያን እንዲመለከቱት ከዚህ የከፋ ቪዲዮዎችን እንለቅላችኋለን። ይህ ነገር ኢትዮጵያ ነው አፍላጊስታን እስክትሉ ድረስ ገና ጆሮ ጭው የሚያደርግ ጉድ ትሰማላችሁ። እንድትሰሙም እናደርጋለን። እንግዲህ ይሄው ነው የትግሬ ተወካይ ነኝ ባይዋ ነቅርሳዋ ህወሓት የምትደግፈው። ይህን ነው የግብጽ ቅጥረኛው የህወሓት አሽከሩ ኦነግ የሚደግፈው። እነ አህመዲን ጀበል፣ የኦሮሞ ሙስሊም ኡስታዞች እነ ካሚል ሸምሱ፣ እነ አብዱረህማን የሚደግፉት ይህንን ነው። የሶማሊያው አልሸባብ ይህንን የሚደግፈው። ኦርቶዶክስ ዘሩን ለማጥፋት ላለማጥፋት ከፈለገ አሁን ኮስተር መረር ቆምጨጭ ብሎ ለፍትህ ለእኩልነት መነሳት አለበት። መብት የሸዋ ዳቦ አይደለም፣ ተሰልፈህም አታገኘውም። መብት ቀበቶ መታጠቅን ይጠይቃል። ሽርጣም የሶማሌ ዚያድ ባሬ ድቃላ ሁላ down down ኢትዮጵያ ብሎ ጉልበት ወኔ አግኝቶ አጋድሞ በገዛ ሀገርህ አላሁ አክበር እያለ አጋድሞ አርዶ ዘርህን ሊያጠፋ ከደፈረ አንተ አልሞትም አታርደኝም ብለህ ምሱን መስጠት እንጂ ገዳይ አራጅን አበባ ይዘህ አትጠብቀው። ነግሬሃለሁ። አራጅን ማሸማቀቅ አንገቱን ልደፋ ከፈለክ የሰቆቃ ፊልሞችን share አድርግ፣ ቢደብረውም share አድርግለት። ለህፃናት ልጆችም በግልጽ ንገራቸው፣ እንደ እስራኤላውያን አራጆችን ለይተው እንዳውቁና እንዳድጉም አድርጓቸው። ነፍጠኛን ስበረው ብሎ ያሰበረን ኦቦ ሽመልስ አብዲሳ እስካሁን ስልጣን ላይ ነው። ለማ መገርሳ፣ ታከለ ኡማ፣ አብይ አህመድ፣ ብርሃኑ ጁላም ይህን ግፍ እንዳዩ አድርጉ። አላዩትም አላወቁትም ብዬ አይደለም፣ በደንብ እዩት በሏቸው። የጊዜ የቀን ጉዳይ እንጂ ዛሬ ለእነ አህመዲን ጀበል ሽመልስ አዱኛ የወጣችው ጀንበር አንድ ቀን በላያቸው ላይ መጥለቁ አይቀርም። አኼር ሁልጊዜ አይቆምም። እመኑኝ፣ ይህ ሀቅ ካላወጣችሁ የፍርድ ቀን ሩቅ አይደለም። ኦርቶዶክሳውያን በሙሉ ይሄ የተኛ ሆዳም የተዋህዶ ልጅ ይነቃ ዘንድ ራሱን መከላከል ይጀምር ዘንድ መንግስትም ዓለም አቀፉ ማህበረሰብ ጉዳዩን አይቶ ፍርድ ባይሰጥ እንኳ ይታዘብ ዘንድ ሚዲያዎች ባይዘግቡትም ትውልዱ ይህን አረመኔያዊ ግፍ ያየው ይመለከተው ዘንድ በደንብ አሰራጩት፣ በደንብ አስተላልፉት። ይሄ ነገር ባይሰማ ባይታይ ጥሩ ነው።
ሀገር ይበጠብጣል፣ ቂም በቀል ይጀምራል፣ ሀገር ይፈርሳል። እስላሞች እንዳይከፋቸው፣ አራጆች እንዳይሸማቀቁ ለማድረግ የሚቀበጣጠሩ የአዛኝ ቅቤ አንጓቾችን ዲስኩር አንስማ። ተጋተው ዋጠው በሉት። አሁን 10,000 100,000 በአንድ ጀንበር መሞት ነው የቀረው። ፍትህ ባይኖርም እንኳ ጉዳዩን ወደ ፍትህ አደባባይ ይዘነው እንውጣ። አባይ ተገደበ ብለው ዝለል ለሚሉ አትዝለል። አጀንዳ ሲያስቀይስህ አትቀየስ። ፍትህ ለኦርቶዶክሳውያን ብለህ ጩህ፣ ድርቅ ብለህ ጩህ። አራጁ እንደው ከእያንዳንድ በር ላይ ቆሟል። ዋጠው። አሁን እነዚህም እንዲህ ነፍሰ ጡር ገድለው መስጊድ ገብተው ይሰግዳሉ አይደል? ፈጣሪያቸውንም አላሁ አክበር ብለው ይለምናሉ አይደል? ዘር እያጠፉ የደረሰች ነፍሰ ጡር እያረዱ አራስ ጨፍጭፈው እየገደሉ በሰላም ዘና ብለውም ይኖራሉ አይደል? ድርጊቱ መንግስታዊ ነው። ድርጊቱ ተቃዋማዊ ነው እንጂ እንዲያ ባይሆን ኖሮማ አራጆች፣ ገዳዮች፣ ሀገር አፍራሾች ይህን የመሰለ ወንጀል ፈጽመው በነጻነት ባልፏለሉ ነበር። አዎ ብአዴን በድን ነው። እንኳን ከራሱ ክልል ውጭ ያሉትን በክልል ውስጥ የሚገኙትን አስብቶ ሲያርድ የከረመ ቅጥረኛ ነው። ደመቀ መኮንንም ምክትልነቱ አይነካበት። የሞተው ደመቀ መኮንንም ምክትልነቱ አይነካበት። የሞተው ኦርቶዶክሳዊ ስለሆነ ምንም አይሰማውም። ገዱ ተመስገን ጥሩነህም አይተነፍሱም፣ አይመለከታቸውምም። እናም በብአዴን ቀድሞ በህወሓት አሁን በኦነግ ዘሯን ታስጠፋለች። የሬሳ ምርት በየክልሉ ትቆጥራለች። እናም በበድኑ ብአዴን ምንም ተስፋ አታድርጉ ወዳጄ። ጉዳዩ ሃይማኖት ነው፣ የማንነት ጦርነት ነው። የሌለና እጅግ በተንዘላዘለውና ቦቅቧቃ ካስመሰለን የፈሪ ትዕግስታችን ክበብ እንውጣ። አንላቀቅም። እነሱ በኢኮኖሚ አድቅቀው አርደው አቃጥለውም ከምድረ ገጽ ሳያጠፉ በፊት የሆነ መላ ፍጠር፣ ድርቅ ብለህ መላ ፍጠር አልኩ። ከዘመድኩን በቀለ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አቤቱ በመንግሥትህ አስበኝ፣ አቤቱ በመንግሥትህ አስበኝ፣ በበደሌ